አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋግራለን። ሰበር ዜናም፣ የህግ ባለሙያው ኡስታዝ ካሚል ሸምሱ ለስድስተኛው ዙር ብሔራዊ ምርጫ በኦሮሚያ ክልል በኢሉ አባቦራ በመቱ ከተማ የግል እጩ ሆኖ በመወዳደር በጥቅሉ ድምጽ ከሰጠው 49,364 መራጭ ህዝብ ውስጥ 37,705 ድምጽ በማግኘት 76.3% ውጤት በማግኘት የኢፌዴሪ የህዝብ ተወካዮች ምክር ቤት የተከበሩ አባል መሆኑን መረጋገጡን ዛሬ ዕለተ ቅዳሜ ሐምሌ 3 ቀን 2013 ብሔራዊ ምርጫ ቦርድ ይፋ አድርጓል። በተያያዘ መረጃም ምርጫ ቦርድ ዛሬ ይፋ ባደረገው የምርጫ ውጤት መሰረት ብልጽግና ፓርቲ ምርጫ ከተደረገባቸው 436 የህዝብ ተወካዮች ምክር ቤት መቀመጫዎች ውስጥ 410 መቀመጫ ማግኘቱን አስታውቋል። በሌላ በኩል የአማራ ብሔራዊ ንቅናቄ አብን አምስት የህዝብ ተወካዮች ምክር ቤት መቀመጫዎችን ማግኘቱንም ቦርዱ አስታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ደግሞ አራት የህዝብ ተወካዮች ምክር ቤት መቀመጫዎች ማግኘቱን ነው ቦርዱ የገለጸው። የጌዴኦ ህዝብ ዴሞክራሲያዊ ድርጅትም ሁለት የህዝብ ተወካዮች ምክር ቤት መቀመጫዎችን ማሸነፉን ማግኘቱንም ነው ቦርዱ ያስታወቀው። አጠቃላይ የምርጫ ውጤት የክልል ምክር ቤት፣ አንደኛው አዲስ አበባ፣ ክልሉ ያለው መቀመጫ ብዛት 138፣ ሰኔ 14 ምርጫ የተካሄደበት የክልል ምክር ቤት ምርጫ ክልል ብዛት 10፣ ብልጽግና 138ቱንም መቀመጫ አሸንፏል። ሁለተኛ አፋር፣ ክልሉ ያለው መቀመጫ ብዛት 96፣ ሰኔ 14 ምርጫ የተካሄደበት የክልል ምክር ቤት ምርጫ ክልል ብዛት 25፣ ብልጽግና 51 መቀመጫን አሸንፏል። አርጎባ ህዝብ ዴሞክራሲ ድርጅት 3 መቀመጫን አሸንፏል። ድጋሚ ቆጠራ የሚካሄድበት ምርጫ ክልል ብዛት 5፣ ድጋሚ ምርጫ የሚከናወንበት ምርጫ ክልል ብዛት 1። 3 አማራም፣ ክልሉ ያለው መቀመጫ ብዛት 294፣ ሰኔ 14 ምርጫ የተካሄደበት የክልል ምክር ቤት ምርጫ ክልል ብዛት 125፣ ብልጽግና ፓርቲ 128 መቀመጫን አሸንፏል። አብን 13 መቀመጫ አሸንፏል። ድጋሚ ምርጫ የሚካሄድበት ምርጫ ክልል ብዛት 5። አራተኛው ቤኒሻንጉል ጉሙዝ፣ ክልሉ ያለው መቀመጫ ብዛት 99፣ ሰኔ 14 ምርጫ የተካሄደበት የክልል ምክር ቤት ምርጫ ክልል ብዛት 6፣ ብልጽግና 22 መቀመጫ አሸንፏል። ድጋሚ ቆጠራ የሚካሄድበት ምርጫ ክልል ብዛት 1፣ ድጋሚ ምርጫ የሚከናወንበት ምርጫ ክልል ብዛት 1። አምስተኛው ድሬዳዋ፣ ክልሉ ያለው መቀመጫ ብዛት 189፣ ሰኔ 14 ምርጫ የተካሄደበት የክልል ምክር ቤት ምርጫ ክልል ብዛት 47፣ ብልጽግና 189ኙንም መቀመጫ አሸንፏል። ስድስተኛው ጋምቤላ፣ ክልሉ ያለው መቀመጫ ብዛት 156፣ ሰኔ 14 ምርጫ የተካሄደበት የክልል ምክር ቤት ምርጫ ክልል ብዛት 14፣ ጋህነን 7 መቀመጫን አሸንፏል። ብልጽግና 149 መቀመጫን አሸንፏል። ሰባተኛው ኦሮሚያ፣ ክልሉ ያለው መቀመጫ ብዛት 537፣ ሰኔ 14 ምርጫ የተካሄደበት የክልል ምክር ቤት ምርጫ ክልል ብዛት 171፣ ብልጽግና 513 መቀመጫ አሸንፏል። ስምንተኛው ሲዳማ፣ ክልሉ ያለው መቀመጫ ብዛት 190፣ ሰኔ 14 ምርጫ የተካሄደበት የክልል ምክር ቤት ምርጫ ክልል ብዛት 19፣ ብልጽግና 190 ወይም ሁሉንም መቀመጫዎችን አሸንፏል። ዘጠነኛው ደቡብ፣ ክልሉ ያለው መቀመጫ ብዛት 291፣ ሰኔ 14 ምርጫ የተካሄደበት የክልል ምክር ቤት ምርጫ ክልል ብዛት 89።
ኢዜማ 10 መቀመጫን አሸንፏል። የጌዲዮ ሕዝብ ዴሞክራቲክ ድርጅት 6 መቀመጫ አሸንፏል። ብልጽግና 245 መቀመጫ አሸንፏል። ድጋሚ ቆጠራ የሚካሄድበት ምርጫ ክልል ብዛት 3 ነው። በሌላ መረጃችን ለቦይንግ 737 ማክስ አደጋ ተጎጂ ቤተሰቦች የካሳ ገንዘብ መከፋፈል መጀመሩ ተሰማም። በመጋቢት ወር 2011 በኢትዮጵያ እንዲሁም ከዚያ ቀድሞ በኢንዶኔዥያ በተከሰከሰው የቦይንግ 737 ማክስ አውሮፕላን አደጋ ተጎጂ ቤተሰቦች የተወሰነው 500 ሚሊዮን ዶላር የካሳ ገንዘብ መከፋፈል መጀመሩ ተሰምቷል። ይኸው የካሳ ገንዘብ ለጉዳዩ እልባት ለመስጠት የአሜሪካ ፍትህ መስሪያ ቤት ከቦይንግ ኩባንያ ጋር በመነጋገር ገንዘቡ ጉዳቱ ለደረሰባቸው ለኢንዶኔዥያ ላየን ኤር እና ለኢትዮጵያ አየር መንገድ አደጋ ተጎጂ ቤተሰቦች እንዲሁም ሕጋዊ ወራሾች የሚከፋፈል ነው። ለቦይንግ ማክስ 8737 የአውሮፕላን አደጋ ተጎጂዎች ኩባንያው 500 ሚሊዮን የአሜሪካ ዶላር የካሳ ክፍያ እንዲፈጽም ከዚህ ቀደም መወሰኑ ይታወሳል። በሁለቱ የአውሮፕላን አደጋዎች በአጠቃላይ የ346 ሰዎች ሕይወት ያለፈ ሲሆን በጉዳቱ ካሳው ለእያንዳንዱ ጉዳዩን ኪን ፊምበር እና ካሚሊ ቢሮስ በተባሉ የህግ ቢሮዎች በኩል ለሚከታተሉ የተጎጂ ቤተሰቦችን ለእያንዳንዳቸው 1.45 ሚሊዮን ዶላር ለመክፈል ነው ኩባንያው የተስማማው። አደጋውን ካስተናገዱት የቦይንግ አውሮፕላኖች መካከል ንብረትነቱ የኢትዮጵያ አየር መንገድ የሆነው 737 ማክስ 8 አውሮፕላን ለ6 ደቂቃዎች በኋላ አየር ላይ ከቆየ በኋላም የተከሰከሰው በመጋቢት ወር 2011 ነበር። በውጪ መረጃችን አሜሪካ ወታደሮቿን ከአፍጋኒስታን ማስወጣቷን ተከትሎ ታሊባን አብዛኛውን የአገሪቱን ክፍሎች እየተቆጣጠረ እንደሆነ ተገለጸ። የአሜሪካ ወታደሮች ከአፍጋኒስታን ጠቅልለው ከወጡ በኋላ የታሊባን ኃይሎች 85% የሚሆነውን የአገሪቱ ክፍል ተቆጣጥረናል ማለታቸው ተሰምቷል። ከባለፈው አርብ ጀምሮ የታሊባን ኃይሎች ሁለት ያህል ከተሞችን ብቻ ተቆጣጥረው የነበረ ቢሆንም አሁን ላይ ግን በርካታ የአፍጋኒስታን አካባቢዎች በቁጥጥር ስር መዋላቸውን አስታውቀዋል። ሆኖም የአካባቢው ባለስልጣናትና የመንግስት ወታደሮች አካባቢዎቹ ሰላማዊ በሆነ ሁኔታ ላይ ይገኛሉ ብለዋል። ከ20 ዓመታት ቆይታ በኋላ ወታደሮቿን ከአፍጋኒስታን ያስወጣችው አሜሪካ ከእንግዲህ ወደ አካባቢው አንድም ወታደር አልክም ብላለች። የአሜሪካው ፕሬዝደንት ጆ ባይደን እንዳሉትም በአፍጋኒስታን የነበረንን ቆይታ በውጤት አጠናቀናል ሲሉ ተናግረዋል። ከዚህ በኋላ በሀገሪቱ ለሚፈጠሩ የጸጥታ ችግሮች ሀገራቸው ተጠያቂ አትሆንም ሲሉም ነው የተናገሩት። አሜሪካ በአፍጋኒስታን የሚገኘውን ኤምባሲዋን ለመጠበቅ ሲባል 600 ያህል ወታደሮች ብቻ አስቀርታ ነው ሌሎቹ ወደ ሀገራቸው እንዲመለሱ ያደረገችው ሲል አልጀዚራ ዘግቧል። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።